ሰላም ውድ ተመልካቾች፣ ዛሬ በጣም የሚገርም አለ። ስለ ረምላ ነው። አዲስ ነገር ነው፣ ይጠቅማችኋል ብዬ ያሰብኩት ቪዲዮ አለ። ገብታችሁ እስከ መጨረሻው አዳምጣችሁ comment፣ subscribe፣ like አድርጉ። የደወል ምልክቷን ተጫኑ። የምለቀው ቪዲዮ እንዲመጣ እኔ የማቀርበው ለእናንተ ጥሩ ጥሩ ምክር ነው እና ያው ይጠቅማል ብዬ ያሰብኩት ነገር ነው የምለቀው። ስለዚህ ገብታችሁ በትህትና ቪዲዮዬን አይታችሁ ከነመጨረሻው subscribe፣ like አድርጉ። አከብራችኋለሁ፣ እወዳችኋለሁ። ሁሌም ኑሩልኝ ሀገሬ ልጆች። ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነው ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ አላችሁ ወይ? ውድ ቤተሰቦቼ እንዴት ከርማችኋል? እንዴት ናችሁ? ተናፍቃችኋል ማለት ነው። ዛሬ ደግሞ ከች ኮረኮንች ብያለሁ ማለት ነው። ያው ዛሬ የመጣሁበት አዲስ ነገር ይዤ ነው። በተለይ ለእኛ ለእህቶች ይጠቅመኛል ብዬ ብለን ያሰብኩትን ነገር ነው ይዤ የመጣሁት እና አዲስ የሆናችሁ ከመግባታችሁ በፊት subscribe አድርጋችሁ የደወል ምልክቷን ተጫኑ ማለት ነው። ከዛ ሁሌ የምለቀው ጥሩ ጥሩ ትምህርት ይመጣላችኋል፣ ይጠቅማችኋል።
ማሻአላህ ብለን አይተናል አይተናል፣ ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደነሱ በሐላል።
ዞር ዞር ብዬ የታዘብኩትን ነገር እስኪ ለምን ለእህቶቼ ሊጠቅማችሁ ይችላል ብዬ ላካፍላችሁ ነው የመጣሁት ማለት ነው። እና ከተመቻችሁ ያው በ comment አሳውቁኝ ማለት ነው ቤተሰቦቼ። ሁላችሁም ደህና ናችሁ? ሰላም ናችሁ ወይ? ከኔ ጋር ቆይታ ሙሉም አሪፍ ነበር። ያው ስራ ላይ ስለነበርኩኝ ጠፍቻለሁ ሰሞኑን ማለት ነው። እና ዛሬ የመጣሁበት ነገር ምንድን ነው? መቼም ሁላችንም የምናውቃት እህት አለች። ረምላ ለምላ ትባላለች። ያው ኢትዮጵያ ውስጥ ነው የምትኖረው፣ ታውቋታላችሁ። ደሴ ላይ ናት፣ ልብስ ነጋዴ ናት፣ የኛ ሀገር ልጅ ናት ማለት ነው። እና ረምላ ለምላ ዛሬ እንደው በቲክቶክም በኢትዮብም ዘወር ዘወር ስል አጋጣሚ የሆነ ነገር አየሁ ማለት ነው። የታዘብኩትም ነገር ስላለ እስኪ ላካፍላችሁ ብዬ ብቅ ብያለሁ ማለት ነው። ዛሬ አብረን እንቆይ፣ አብረን እስከ መጨረሻው ቪዲዮውን አይተን እስከ መጨረሻው አዳምጠን ነው comment መስጠት ያለብን ማለት ነው። ዛሬ የመጣሁበት ምን ያህል መሰላችሁ? ረምላ ለምላ ያው እንደምታውቋት ረምላ ለምላ ማለት ነው የሀቢብ ባልተቤት ናት። ሀቢብ በቅርብ ጊዜ ነው በጦርነቱ አካባቢ ነው ባሏ ከእስር ቤት የወጣው፣ ያው ታውቋታላችሁ። እና ረምላ ለምላ ምን ብላለች መሰላችሁ? የሆነ እኛ በእኛ በሴቶች ነው በተለይ አረብ ሀገር ያለን ሴቶች ነን ማለት ነው። መቼም አልታደልንም እኛ በሁሉም ነገር እኛ ነን የምንጠራው፣ በክፉም በደጉም እኛ ነን ማለት ክፋትም ሲመጣ እኛ ነን፣ መጥፎም ሲመጣ እኛ ነን ማለት ነው። ስለዚህ ሳሳጥረው ቪዲዮውን ዛሬ ቪዲዮ አላስረዝምም፣ አጠር አድርጌ ነው የምነግራችሁ። ረምላ ለምላን የሚያውቃት የለም። ረምላ ለምላ ባሌን ተውልኝ፣ ቆይ እንደውም ላሳያችሁ ማለት ነው ከወጣልኝ፣ እባካችሁ ባሌን ተውልኝ ብላ ለአረብ ሀገር ሴቶች መልእክት ልካለኝ ማለት ነው። ባሌን ተውት ብላ ማለት ነው። እና ባሌን ተውት ብላ የላከችው ምንድን ነው? በምን ምክንያት እንደዛ ብላ ላከች ለምትሉ እና ያው የአረብ ሀገር ሴት መቼም ስማችን እንደጠፋ ነው። አቋርጦ ቪዲዮ ቀጥዬ ነው ማለት ነው። ለምንድን ነው ሴት እህቶቻችን ወላሂ ለምንድን ነው ግን የሰው ነገር የምናየው? አንድ ያልገባኝ ነገር አለ ማለት ነው። ሊገባኝም አልቻለም። ምክንያቱም የሰው ነገር የሰው ነው። እኔ ደጋግሜም ሰርቼበታለሁ በዚህ ነገር። አሁን ረምላ ለምላ ባሌን ሊቀሙኝ ነው፣ ባሌን ተውልኝ እባካችሁ ነው የምትለው። አሁን እዚህም ጽሁፉ ላይ በራሷ page ገብታችሁት ባሌን ሊቀሙኝ ነው፣ ባሌን ተውልኝ ነው የምትለው። እና ለምንድን ነው እኛ በአረብ ሀገር ሴቶች ስም እና የአረብ ሀገር ሴቶች ለምንድን ነው ብዙ ጊዜ የሰው ነገር ላይ የምንንጠለጠለው? እንደክማለን አይደል? እንደክማለን፣ እንሰራለን፣ እንደ ማንኛውም ሰው ብር እናገኛለን። ቆይ እኔ ግን እዚህ ጋር ያልገባኝ ነገር አለ። ብራችንን ወንድ ነው እንደምንገዛበት? እስኪ ንገሩ። ወላሂ እኔ በጣም ማለት ግራ የገባኝ ነገር ስለሆነ እስኪ እህቶቼ ጋር ልመካከርበት ብዬ ያመጣሁት ነገር ነው ማለት ነው። ያው እዚህ ጋር ጽሁፉ የሚለው እንደዛ ነው። ንገሩኝ እስኪ ማለት ነው እንዴ እኛ ማለት ነው እኛ የምንለፋው እኮ በቃ ሴት ልጅ እኮ ምንጊዜም ከተቀመጠኝ ምንጊዜም በቃ ክብሯን ራሷን ጠብቃ ከኖረ ምንጊዜም ራሷን ክብሯን ጠብቃ ከኖረ ሁሌም በቃ ክብር አላት፣ ክብር አላት የአረብ ሀገር ሴት ማለት ነው። ለምንድን ነው ራሳችሁን የምታረክሱት? ለምንድን ነው ሰው ባልጋ የምትሄዱት? ለምንድን ነው የሰው ነገር የሚጠማችሁ? ማለት የሰው ነገር አሁን ያቺ ረምላ ለምላ የምናውቃት በጣም ጠንካራ እህታችን በጣም እና እህቶቼ፣ ለማንኛውም ቪዲዮ እንትን እያቆራረጠ እምቢ አለኝ። እሰው ባል ላይ አትሂዱ። አላህ ስብሐነ ተዓላ ለእነሱ እንደዘወጃቸው እናንተንም ይዘውጃችኋል ማለት ነው። ኧረ እባካችሁ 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 እንስራበት። እኛ እጃችን እንደዚህ ጥቁርቁር ብሎ የምንሰራውን ስም አታስጠፉት። የእጃችን ቆዳው ተልጦ ማለት ነው። እንዴት ደውላ ረምላ አንቺ ባልሽን አልተንከባከብሽውም፣ አንቺ የአራዳ ሰው ደስ ያራዳ ነው እንግዲህ ሱቋ የአራዳ ሰው ወንዱም ሴቱም ያረግድልሻል፣ የቤቱንም የውስጡንም እየሰራሽ በጣም ሰው ይወድሻል እና ባልሽን አልተንከባከብሽውም። ስለዚህ እኔ 15 ዓመት የሰራው ብር ስላለ ማን ነበረ ስሙ ባለው ጠፋብኝ። አቦ ሀቢብ ሀቢብና እኔ ሀቢብ ጥሩ ኑሮ ያስፈልገዋል ብለህ ለሚስቲቱ መንገድ። ኧረ ነውር ነው ባካችሁ እንዴ! ሀቢብ ረምላ ለማ ባትመቸው ኑሮ፣ ረምላ ለምራን ባትወደው ኑሮ፣ ባይወዳት ኑሮ አራት ልጅ ወልድላታል እንዴ? ደግሞ እኮ ረምላ ለምላ በልጅነቷ በ26 ዓመቷ የአራት ልጅ እናት ናት። ጎበዝ ታታሪ ናት። እንደውም ልትደነቅ ልትበረታታ ነው የሚገባት እንጂ አንቺ የአራት ልጅ እናት ነሽ፣ እናትሽና ልጆችሽና ያዢ ባልሽን ለእኔ ልቀቂ። ኧረ ነውር ነው፣ ነውር ነውር ነው። እኔ ያፈርኩ ላይ እንዲህ እኔ እንደው ሴት በመሆን የራሱ እያፈርኩ ነው። በጣም ነውር ነው፣ በእውነት በጣም ነውር ነው እህቶቼ ማለት ነው። 15 ዓመት የሰራሽበት ብር ካለሽ ቤት ከሌለሽ ቤት ግዥበት። ቤትና ብሩም ካለሽ ደግሞ የ15 ዓመት እኮ ትንሽ ብዙ መስሎሽ ነው እንዴ? 3 ቀን ሱቅ ብትሄጂ ያንን በልቶ በልቶ ሲያበቃ እሱንም خلاص አልፈልግህም ትይዋለሽ ወይ እሱ ፍቅር ይዘውና ወንድ ልጅ ነው ያለቅሳል፣ ከሚስቱም ሳይሆን ከልጆቹ። አንቺም ደግሞ ወደ ብር ወዳለው ጅራሬሽን ትሄጃለሽ፣ ወደ አንዱ አባዶላ ሹፌር ማለት ነው። ኧረ በእናታችሁ አይን ይደብራል። እኛ እንስራበት እንዴ፣ ስማችን አታስጠፉ። የአረብ ሀገር ሴት የአረብ ሀገር ሴት እያላችሁ ስማችን አታስጠፉ ማለት ነው። እና ባካችሁ ዛሬ ባካችሁ እኔ ይሄንን ነው የመጣሁት። ረምላ ለማዬ ጎበዝ ነሽ፣ በጣም ጀግና ሴት ነሽ፣ አደንቅሻለሁ። ልጆችሽን አሳድጊ፣ ባልሽን ደግሞ የሰው ወሬ ሰምተሽ ባልሽ ጋር እንደትጣሊ እንደውም እንድትቃጠል ይበልጥ እንድትቃጠል ከባልሽ ጋር ሆነሽ እንደደወለልሽ እንደጻፈልሽ በሱ ስልክ አልነግራት ማለት ነው። ተስፋ እንዲቆረጥ አርገሽ ልክ ልኳን ንገሪያት ማለት ነው። ረምላዬ ማለት ነው። እና ገና በሰው ወሬ ባልተቤትሽ ጋር እንዳትጣሊ ይላሉ። Share አድርጉት፣ subscribe like አድርጉት። ለረምላ ለምራ ለለምራ ለምላ ረምላ ህልመም ለሀቢብ ሚስት አድርሱልኝ። የአራት ልጅ እናት ናት፣ ጎበዝ ናት፣ ጠንካራ እህታችን ናት። እንደውም እኛ ከሷ ብዙ ነገር መውሰድ አለብን። ትዳርንም ይዞ ልጅንም ወልዶ በ26 ዓመት ቤትን መምራት ህይወትን መምራት ከሷ እንማራለን። በጣም ጥሩ ልጅ ናት፣ ድነኛ ናት። እና እባክሽ አንቺ ጅላሌ ጅራሬ ነው የሚባለው መሰል፣ አንቺ ጅራሬቱ የሰው ትዳር አትበጥብጪ በህግ አምላክ ማለት ነው። እና ይህን ይመስላል። ይሄን ዛሬ ላችሁ የመጣሁበት ይሄ ነው። አሰ ማወራውም ጠፋኝ። ምክንያቱም እኔም ተናድጃለሁ። እኔም አላገባ ነበር ታውቁት እንዲያው ወደ አንዱን ገበሬ ላገባ ነበረ እሱ ይሻለኛል ብዬ ተውኩት። እኔ ምክንያቱም ነገ ደግሞ እናቴ ገበሬው አልሰለጠነም እኔ ላሰልጥነው ብላ ባለ የምትወስድብኝ በጣም ችግር ነው እና ትቼዋለሁ ማግባቱንም ማለት ነው። በዛ አጋጣሚ ላገባ ያልከው የተዘጋጀኸው ከሰማህ ትቼዋለሁ፣ ሰርዤዋለሁ ማለት ነው። እና ለዛ ይሄን ይመስላል። ለማንኛውም ረምላ ለምላየን አታናዱ። Subscribe አድርጉ። ስገቡ የደወል ምልክቷን ተጫኑ። ሁሌ የምለቀው ይጠቅማችኋል። كلام فاضي ወሬ አይደለም። በነገራችን ላይ ቪዲዮ ስለቅ አንዳንድ ፍሬ የያዘ ነገር እየያዝኩ ነው የምመጣው። ስለማይመችልኝ ያው የሚዲያ ቤት ሆኖ ነው እንጂ ከዚህ የበለጠ ለወደፊት ብዙ እንደምሰራበት ተስፋ አለኝ። ገብታችሁ አበረታቱኝ። በ comment ደግሞ comment ስትጽፉ አንድ ነገር ልንገራችሁ ሳረሰው comment ላይ ማለት ነው። ፋጡማዬ ሰላም እህቴ መጥቻለሁ መጣሁ ነኝ አትበሉ። እኔ ሰላም ነኝ እንዴ? ሰላም ሰላም ቪዲዮ ሰራለሁ እንዴ? ሰላም ሰላም እኮ ሚዲያ ላይ አልወጣም። ሰላም ያልሆነ ሰውማ ወይ ታሞ ባልጋ ላይ ነው የምታዩት፣ ወይ በሆነ ነገር ነው የምታዩት። እኔ ደህና ነኝ። እና ደግሞ ቪዲዮውን አሁን እኔ ባወራሁት ርዕስ አስተያየት ልክ ነሽ አይደለሽም እንጂ ሰላም የሀገሬ ልጆች ባላችሁበት ሰላማችሁ ይብዛ። ሰላም አለይኩም አሰላም አለይኩም አይዋ ሙስሊም አሰላም አለይኩም ይላል። ግን በርዕሱ ጻፉ፣ comment በርዕሱ ጻፉ ውዶቼ፣ በክብር ጠይቃለሁ። እንደውም ብድግ ብዬ በርዕስ ጻፉ። ዝም ብላችሁ comment ርዕስ ቪዲዮ ሳታዩ አትጻፉ። Share ም አድርጉ፣ አበረታቱን ማለት ነው። ሁሉም ቦታ ያው ሰው በሰራው ቪዲዮ ቢጻፍለት አስተያየት ቢኖረው ያን ሰው የሚሰራው ቪዲዮ አስተያየት ሲኖረው ነው ማለት ነው ደግሞ የሚሰራው። ግን ደግሜ እኔ አስተያየት ካልተጻፈልኝ እንዴት እሰራለሁ? ሰው ቪዲዮን ይውደደው ለሰው ይድረስ አይድረስ አላውቅም እና ማለት ነው። እና ውዶቼ ለዛሬ ይሄን መሳይ እወዳችኋለሁ፣ አከብራችኋለሁ። ቤተሰብ አድርጉኝ፣ ጎራ በሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።